ልጅ ሕይወት ከምግብ ጋር የተቆራኘ ነው ብንል ማጋነን አይሆንም። አመጋገብ ወይም ስነ ምግብ ሰፊ ሀሳብ ሲሆን በዛሬው ወቅታዊ ልዩ ጥንቅራችን የመረጥነው የአመጋገብና ዳውን ሲንድሮም ነው። በዲቦራ ፋውንዴሽን አካዳሚ ተገኝተናል። መልካም ቆይታ።
እንደ ማንኛውም ልጅ ይመገባሉ ምግብ፣ ግን የተወሰነ የምግብ group ኦች ላይ ቁጥብ የመሆን ነገር አለ። ለምሳሌ አትክልትና ፍራፍሬ ብዙ አይመገቡም። ሲቀጥል ደግሞ whole grain የሚባሉትን ወይም ደግሞ ገለባ ያላቸውን የጥራጥሬ ምግቦችን ብዙ ጊዜ አይመገቡም ይባላል። ለምሳሌ እንደ ገብስ፣ አጃ፣ ሱፍ የመሳሰሉትን ማለት ነው። ሲቀጥል ደግሞ የወተትና የወተት ተዋጽኦ ምግቦችን ያለመመገብ ነገር አለ። ከዚህ በተረፈ ያው እንደ ማንኛውም ሰው ይመገባሉ።
ልጄ በጣም ጎበዝ ልጅ ናት። አመጋገቧ ያው ማንኛውም እንደሚመገብ ነው የምትመገበው፣ ግን መጠን አላት፣ መጠን አላት። ትንሽ ነው የምትበላው። ትንሽ የጣፈጠ ነገር ከሆነ ትንሽ፣ ያም ባይሆን ደግሞ ትንሽ ነው አመጋገቧ የምትበላው። እኔ ራሴ ከልክያትም ሳይሆን እራሷ በእድሜዋ እየጨመረች ስትመጣ ውፍረትን አልፈልግም በሚለው ሁኔታ እራሷ ትንሽ ትንሽ ነው የምትበላው። ያው በዛ ነው የምግብ ምርጫ ቤት ያፈራው ነው። ምግብ ምርጫ የላትም።
እስማኤል አደማ አበበ ነኝ።
እሺ፣ የምትወደው ምግቦች?
የምወደው ምግብ በርገር፣ ጁስ፣ ሳንዱች፣ እርጥብ፣ ጥብስ፣ ስጋ ወጥ፣ ሩዝ።
ሳምራዊት አባቴ ከበደ፣ ሳምራዊት ከበደ። ሩዝ፣ ፓስታ፣ መኮሮኒ እነ ቅንጬ።
የእስራኤል አሸናፊ እናት ነኝ። እስራኤል አሸናፊ ማለት KG ናት ያለችው፣ Down syndrome ጋር አብራ የተወለደች እስራኤል አሸናፊ፣ እድሜዋ 8። አመጋገቧ እሷ 8 ዓመቷ ነው፣ ግን ትመርጣለች። ራሷ ትናገራለች፣ ትመርጣለች። ፓስታ በጣም ትወዳለች። ግን እኔ ያው እሱ እንትን ስላልሆነ አልሰጣትም ብዙም እንጂ በጠየቀች ጊዜ እሰጣታለሁ። ግን ፓስታ ነገር በጣም ትወዳለች። እንጀራ ነገሮች ላይ ብዙም አይደለችም።
በብዛት prefer የሚያደርጉት ያው እንደ ማንኛውም ልጅ ጣፋጭ ምግቦች፣ የተጠበሱ ምግቦች ላይ እንትን የማለት ነገር አለ። ብዙ ትኩረት የማድረግ ነገር አለ። ሲቀጥል ደግሞ ስጋ ይወዳሉ። በጥናቶች የሚያሳዩት ስጋ እንደሚወዱ ነው የሚያሳየው። ግን ያው እንደ ማንኛውም ልጅ ጣፋጭ ምግቦችን፣ የታሸጉ ምግቦችን prefer የማድረግ ነገር አለ። ይሄ ግን ያው ተገቢ አይደለም። ምክንያቱም በተፈጥሮ የመወፈር ዝንባሌ አላቸው። ምክንያቱም slow የሆነ metabolism አላቸው። ሲቀጥል ደግሞ እንቅስቃሴ ብዙ አያደርጉም። ምክንያቱም hypotonia የሚባል ነገር አለ። ጡንቻ የላቸውም ብዙና ብዙ የመንቀሳቀስ ነገር ስለሌለ ጣፋጭ ነገር consume የሚያደርጉ ከሆነ፣ እንቅስቃሴ የማያደርጉ ከሆነ የመወፈር ነገር አለ እና ያ ውፍረት ደግሞ በጊዜ ሂደት ለስኳር በሽታ፣ ለልብ ህመምና ለካንሰር ሊያጋልጥ ስለሚችል ጥንቃቄ ማድረግ አለብንና አመጋገባቸው ትዕግስት ይፈልጋል። ያው እንደ በአንድ ጊዜ ለውጥ አይመጣም። ለውጥ ስለማይመጣ እንደ እኛ በስነ ምግብ recommend የምናደርገው ጤናማ የሆነ፣ balanced የሆነ፣ የተመጣጠነና variety ምግቦችን ወይ ደግሞ ከሁሉም የምግብ አይነት እንዲመገቡ ነው recommend የምናደርገውና ያንን ነገር በአንድ ጊዜ አውርቶ ማሳመን ይከብዳል። ነገር ግን በትዕግስት ቀን በቀን ትንንሽ ምግብ እየሰጠን ከሁሉም የምግብ አይነት ትንንሽ ትንንሽ እየሰጠናቸው በጊዜ ሂደት የምንፈልገውን አይነት የምግብ አመጋገብ ላይ እንዲመጡ ማድረግ እንችላለን። ግን ትዕግስት ይፈልጋል።
Radical የሆነ change አይፈልጉም። Like በአንድ ጊዜ ብዙ ብዙ የምንፈልገው ለውጥ እንዲያመጡና እንደዛ እንትን ማለት የለብንም። Expect ማድረግ የለብንም። ትዕግስት ይፈልጋል። ቀን በቀን ቀስ በቀስ ሳናስገድዳቸው በጥበብ ማለት ነው፣ reward እያደረግን encourage እያደረግን ከሁሉም አይነት የምግብ አይነት ከፕሮቲን፣ ከካርቦሃይድሬት፣ fruit and vegetables፣ starch እና ከሁሉም የምግብ አይነት እንዲመገቡ ማድረግ አለብን።
አመጋገቧ ላይ ለምሳሌ እነሱ አሁን በተፈጥሯቸው እንዲጠጣር ነገር አትቆረጥምም። አሁን የኔ ልጅ ዘንበላ ነው፣ በጣም ትወዳለች ቆሎ ነገር ግን መቆርጠም አትችልም። አሉ ትልልቆችን መቆርጠም የማይችሉ አሁን እዚህ እኛ ጋር አሉ፣ ብስኩት የማይሰጣቸው አሉ። ዝም ብለው ምግብ ሲሆን እንደዚህ አድርገው የሚወጡ እሱን አሁን እኔ አልሰጣትም ስለማታኝክ። ትልልቅም ሆነው አያኝኩም። ትንሽ ስለሆነች አይደለም። ትልልቆችም አሁን እኛ ጋር አለ እዚህ ማያኝክ ብስኩት ነገር አሁን cookies ነገር አይሰጠውም ለሱ። Cookies ኦች ነገሮች አዎ ስለማያኝክ አንሰጠውም። እና እሱን በጣም መጠንቀቅ ይፈልጋሉ ትልልቆቹም ማለት ነው።
በፋውንዴሽኑ ቅጥር ግቢ ውስጥ እያደረግን ያለው ቆይታ በዚህ አላበቃም። ካፍታ ቆይታ በኋላ እንመለሳለን።
ጥናቶች የሚያሳዩት special የሆነ ነገር የለም ለነሱ፣ ይህም ቢመገቡ አይባልም። እንደ ማንኛውም ልጅ እንደ ማንኛውም ሰው ከሁሉም የምግብ አይነት healthy የሆነ፣ balanced የሆነ እና variety ምግብ እንዲመገቡ ነው recommend የሚደረገው። እና ደግሞ ከ celiac disease የሚባል አለ፣ ከግሉተን የሚባል ፕሮቲን አለ እና ከስንዴ ላይ እንደዛ የሚገኝ፣ ያንን ነገር affect የሚያደርጋቸው ከሆነ፣ inflammation የሚፈጠር ከሆነ እሱን avoid ማድረግ ይገባል። በተረፈ ግን ያው እንደ ማንኛውም ልጅ ከሁሉም የምግብ አይነት organic የሆነ፣ healthy የሆነ፣ የተመጣጠነ፣ ሳይበዛ ደግሞ variety የሆነ ምግብ እንዲመገቡ ነው recommend የሚደረገው እንጂ special የሆነ ነገር የለም። ይሄ ጥሩ ጥያቄ ነው። ቅድም እንዳልኩ ነው፣ healthy የሆነ balanced variety ምግብ እንዲመገቡ ማድረግ ነው አላማችን። እና ቅድም እንዳወራው በአንድ ጊዜ ለውጥ አይመጣም። በአንድ ጊዜ የምንፈልገውን ምግብ እንዲመገቡ ማድረግ ላንችል እንችላለን። ግን ቀስ በቀስ ትንሽ portion እያደረግን ከሁሉም የምግብ አይነት እንዲመገቡ ማድረግ ነው እና ማስጨነቅ አያስፈልግም፣ ማስገደድ አያስፈልግም። ግን በ encourage እያደረግናቸው፣ እያበረታታን፣ ሽልማትም እየሰጠን፣ በርታ ጎበዝ ልጅ እያለን እንደዛ እያደረግን እንዲመገቡ ማድረግ ነው ያለብን። ሌላው ደግሞ ያው ጣፋጭ ምግቦች፣ soft drinks እና ደግሞ የታሸገ ምግብ በተቻለ አቅም እንዳይመገቡ ቢሆን ጥሩ ነው። እና snack ም ካስፈለገ ቤት ውስጥ የሚዘጋጁ snack ኦች አሉና healthy የሆኑ snack ኦች እነሱን መስጠት ያስፈልጋል። እና ደግሞ ያው ቅድም እንዳወራሁ by nature hypotonia የሚባል ነገር አለ። Muscle የላቸውም ብዙ ጊዜ እና እንቅስቃሴ ማድረግ ላይም ስለሚቸገሩ ዝም ብለን ምግብ በብዙ portion የምናበላቸው ከሆነ ኪሏቸው ይጨምራል፣ ይወፍራሉ ማለት ነው። የሚወፍሩ ከሆነ ደግሞ በጊዜ ሂደት የራሱ የሆነ consequence አለው። የስኳር በሽታ ሊመጣ ይችላል፣ የልብ በሽታ ሊመጣ ይችላል፣ ካንሰር ሊመጣ ይችላል እና እሱም ማድረግ አለበት። ሲቀጥል ደግሞ ቅድም ያወራው ነገር አለ እና በተፈጥሮ አትክልትና ፍራፍሬ ብዙ አይመገቡ አይወዱም ነገር እና አትክልትና ፍራፍሬ ነው በጣም important ነው። በጣም important ነገር ነው። ምክንያቱም ፋይበር አለው አትክልትና ፍራፍሬ፣ ቫይታሚን and mineral በደንብ አለው። Antioxidant የሚባል ኬሚካል ደግሞ አለው አትክልትና ፍራፍሬ እና ያ እሱን የሚያጡ ከሆነ፣ በተለይ ይሄ antioxidant የሚባለው ሰውነታችን ውስጥ ያለውን የመርዛማ ነገር ያጋጥማል። አንዴ ከምንበላው ምግብ የተነሳ የሚከሰት የሆነ መርዛማ ነገር ይኖራል እና ያን ነገር የሚያጠፋልን antioxidant ኡ ነው። ያን የሚያጡ ከሆነ ለተለያየ አይነት በሽታ ሊጋለጡ ይችላሉ። ካንሰር፣ የተለያየ አይነት በሽታ ያጋጥማልና የሆድ ድርቀትም ይከሰታል። አትክልትና ፍራፍሬ የማይመገቡ ከሆነ ፋይበር ስለማያገኙ የሆድ ድርቀት ያጋጥማል። ከምግብ መፈጨት ጋር የተያያዘ ችግር ያጋጥማል እና ያንን ነገር ማስተካከል አለብን። ሌላው ደግሞ whole grain ያልኩ ቅድም ገለባ ያላቸው ጥራጥሬዎች ማለት ነው እና እነ ገብስ፣ አጃ፣ ሱፍ ያልኩ እነሱንም መመገብ ያስፈልጋል። አይመርጧቸውም፣ ግን እኛ እንደ ወላጅ በጥበብ እንዲመገቡ ማድረግ አለብን። እነዛን ሲመገቡ ፋይበር ያገኛሉ። ያ ፋይበር ደግሞ የሆድ ድርቀትንና ከአንጀት ጋር የተያያዘን ቁስለት ይከላከላል ማለት ነው። በመጨረሻ ደግሞ የወተትና የወተት ተዋጽኦ ያለመጠቀም ነገር አለና አስፈላጊ ነገር እንደሆነ እናውቃለን። ወተት ለአጥንትና ለጥርስ ጥንካሬ important ነው በጣም እና ያንን ነገርም እንዲወስዱ ማድረግ አለብን። በትዕግስት ቀስ በቀስ ያን ማድረግ ይገባናል ማለት ነው። የተሳሳተ አመለካከት ማለት ብዙ ጊዜ እንደምናያቸው ልጆቹ ይወፍራሉ። ካየናቸው ከውፍረት ጋር በተያያዘ ችግሮች ያጋጥማሉ እና ወላጅ ልጁ የሚጠግብ አይመስለውም እና ራበኝ ባለ ቁጥር አምጡ ባለ ቁጥር ምግብ የመስጠት እንደዛ አይነት ነገር አለና እንደዛ ሳይሆን ቅድም እንዳወራነው ከሁሉም አይነት የምግብ አይነት የተመጣጠነ ጤናማ የሆነ ምግብ መስጠት ነው እንጂ ልጅ አምጡ ስላለ ሁሉም ነገር አይሰጥም እና እንደዛ አይነት ነገሮች ይስተዋላሉና ወላጆች ጥንቃቄ ማድረግ አለባቸው፣ ማንበብ አለባቸው፣ መታገስ ያስፈልጋል፣ ጊዜ ይወስዳል እና ያንን እመለከታለሁ እኔ personally ማለት ነው።
በመጀመሪያ ደረጃ ከምግብም በላይ Down syndrome ልጆች ያላቸው ፍቅር ይፈልጋሉ። በጣም ሲጀመር እነሱ ፍቅር ናቸው። እንደምታያቸው መሳም ነው ምናምን፣ ከምግብ በላይ ፍቅር ይፈልጋሉ። ፍቅር treatment በጣም ትልቁ ነገር ለነሱ በጣም treatment። የኔ ልጅ በቃ መብላት ምንም ማለት አይደለም ለሷ፣ ፍቅር በጣም ትፈልጋለች። እኛም ለነገሩ እህቶቼም ብዙ ስለሆነ በጣም ፍቅር እንሰጣታለን። እና በአመጋገብ ዙሪያ fat የሆኑ ነገሮች ባይሰጧቸው፣ በአጠቃላይ የእነሱ ውፍረት ከመጣ አይመለስም። ይህንን ጠብቀህ መመገብ በቃ fat የሆኑ ውፍረትን እየተከላከል ከሰጣቸው፣ የኔ ልጅ አሁን ጥሩ አቋም ላይ ነው ያላት ስለማልሰጣት ነው። እሱን ጠብቀው መስጠት። ስንዴ የሆኑ ነገሮችን እኔ አሁን አላበዛም ለሱ በጣም እንትን ስለሚል ሩዝ ብትበላ፣ እንጀራ ነክ ነገር፣ ዳቦ፣ ፓስታ፣ መኮረኒ ባይበዛባቸው ያው በጣም አሪፍ ነገር ነው። እና ፍቅር ደግሞ እንዳልኩ በጣም የሚፈልጉት እሱን ነው።
በቀን ውስጥ ያው ከወላጅ ጋር ከቤተሰብ ጋር አንድ ላይ ቢመገቡ ይመከራል። በቀን ሶስቴ ማለት ነው። እንደ ማንኛውም ሰው በቀን ሶስቴ ከወላጅ ጋር ከቤተሰብ ጋር አንድ ላይ ሆነው ቢመገቡ ጥሩ ይሆናል። ምክንያቱም ይበረታታሉ። አንደኛ ነገር ሁሉም ሲበላ ስለሚያዩ እነሱም encouraged የመሆን ነገር አለ እና እንደዛ ማድረግ ያስፈልጋል። Snack የሚያስፈልጋቸው ከሆነ መክሰስ ላይ snack ኦች healthy የሆኑ ቤት ውስጥ የሚዘጋጁ ሳንድዊች፣ የተለያየ ነገር provide ማድረግ ያስፈልጋል።
በብዛት የምትወደው ያው ከባህላችንም ጋር ክትፎ ቢቀርብላት ቅቤ ሳይበዛበት፣ ቅቤ ሳይበዛ ማንኛውም ላይ ቅቤ ይሄ ዘይት ነገር ምናምን አትፈልግም እና ክትፎ በጣም ትወዳለች። እሱም ራሷ ሰርታ ነው የምትበላው። አቀርብላታለሁ። ቅመማ ቅመሞችን ታውቃለች። ክትፎ እንዴት እንደሚሰራ ትችልበታለች። ለራሷ የምትፈልገው ቅመሙም ቅቤውም አቀርብላታለሁ። ራሷ ሰርታ ነው የምትበላው እና ደስተኛ ናት። ያ በተረፈ ግን እቤት ያፈራው ሁሉ ደስተኛ ሆና ትበላለች። ልጄ ጎበዝ ናት፣ እግዚአብሔር ይመስገን።
በቤት ውስጥ የሚሰራው ምግብ በብዛት ምን አይነት በቤታችሁ?
ሩዝ፣ እንቁላል፣ ቅንጬ እና ፍርፍር።
ፍርፍር፣ ስጋ፣ ጥብስ፣
እሺ፣ በቀን ውስጥ ስንት ጊዜ ነው የምትበይው?
እንጀራ፣ እንጀራ ወጥ፣ እንጀራ
በቀን ውስጥ ስንት ጊዜ ትመገቢያለሽ?
በቀን ሶስቴ።
በቀን ያው ሶስቴ ነው። ጾም ከሆነ ቁርስ አትበላም። ጾሙን ቀን ታውቀዋለች። ቁርስ ካልበላች ምሳ፣ መክሰስ ስንገባ ትንሽ ቆሎ ነገር ሻይ ትጠጣለች። በብዛትም ሻይ አትፈልግም። ግማሽ ስኒ ሻይ ከቆሎ ጋር ካገኘችው። በተረፈ እራትም ያው እንደዛ ነው። በብዛትም እራት ቤታችን ውስጥ በጊዜ ነው የምንበላው፣ 12 ሰዓት ላይ በቃ እንደዛ ነው።
በቤት ውስጥ በብዛት የምትበሉት አመጋገብ ምን ይመስላል?
አምባሻ፣ ዳቦ፣ እንጀራ ወጥ እና ምስር ወጥ። እና እናመሰግናለን።
በቀን አራት ጊዜ ግን ትንሽ ትንሽ ነው የምትበላ። አሪፍ አቋም ላይ ናት ያለች። ምግብ እመርጥላታለሁ፣ ውፍረት ስለምፈራ እመርጥላታለሁ። እራቷ የምትበላው 12 ሰዓት 12 ሰዓት ላይ ነው እራት ምሰጣት። ከመሸ በኋላ አልሰጣት። እሷም ስለለመደች አትጠይቅ።
ከሁሉም የምግብ አይነት ጤናማ የሆነ organic የሆነ ምግብ፣ balanced የሆነ የተመጣጠነ ሳይበዛ ደግሞ ከሁሉም የምግብ group ለልጆች ማቅረብ አለባቸው ማለት ነው። እና ልጆች Down syndrome ያለባቸው ልጆች ሊያስቸግሩ ይችላሉ፣ አልበላም ሊሉ ይችላሉ። እንደዛ ግን እኛ በጥበብ በትዕግስት በአንዴ ለውጥ ባናይም ግን በጊዜ ሂደት ለውጥ ስለምናመጣ ቀን በቀን በትዕግስት በጥበብ እንዲመገቡ እንዲበሉ ማድረግ አለብን። እና ደግሞ የታሸጉ ምግቦችን፣ processed የሆኑ ምግቦች፣ simple sugar፣ ጣፋጭ ነገሮችን ቤት ውስጥ በሚዘጋጁ ጁሶች፣ ጤናማ የሆኑ ነገሮች መተካት ይገባናልና እንደዛ ካደረግን የምንፈልገውን አይነት አመጋገብ እናመጣለን ብዬ አስባለሁ። ጡት የምታጠባ እናት እንደ ማንኛውም ልጅ እንደ ማንኛውም እናት የሚመከረው አልኮል መጠቀም አይገባም። ምክንያቱም የአልኮል በጡቱ አልፎ ልጁን affect ሊያደርገው ይችላል። መድኃኒቶችን ደግሞ ከሐኪም ትዕዛዝ ውጭ የሆኑ መድኃኒቶችን መጠቀም አይገባም። የተለያዩ አይነት substance ኦችን፣ ጫት፣ የተለያየ ነገር መጠቀም አይመከርም፣ ክልክል ነው። ሌላው ደግሞ እናት መመገብ አለባት ከሌላው ጊዜ በላይ 5 ጊዜ ነው የሚባለው በቀን መብላት አለባት የሚባለው እና ያንን ማድረግ ተገቢ ነው።
ሌሎች ወላጆች እንግዲህ ካለኝ ተሞክሮ አንጻር እኔም ናኒ ነኝ እዚሁ። ስለዚህ ምግባቸው የተመጠነ ነገር ቢሆን ቤት ያፈራው ይሁን ምንም አይደለም፣ ግን ባይበዛ ቁርሳቸው ትንሽ ምሳቸው እንደዛ ቢሆን በአቅም ደረጃ ባለው መጥነው ቢሰጧቸው ጥሩ ነው። ያ ነው የምመክረው። ለወላጅ ደግሞ ሌላ ምንድን ነው፣ ልጆቻችን ሁሉ ነገር ይችላሉ፣ አይችሉም የሚሉ ነገር የለም። ልጄ አትችልም፣ ልጄ አይችልም የሚል ነገር ሞላ እንዲሰማቸው አልፈልግም። ወላጅ ህይወታችን በሙሉ እግዚአብሔር የሰጠን ልጆቻችን አክብረን ከነዚህ ልጆች ጋር ነው መድከም ያለብን። እግዚአብሔር የሰጠኝ ስጦታዬ ስለሆነች ጉልበቴንም አቅሜንም እዚህ ዲቦራ ላይ እየሰራሁ ነው። ወላጅ ሰለቸኝ ደከመኝ ሳይል የቤቱም ሙያ ይሁን ሌላውም ሙያ ቢያስተምር ሁሌ ወላጅ አይኖርም፣ ላናሳድጋቸው እንችላለን። አሁን እሷ ማሳጅ አስተምሬያታለሁ፣ ፀጉር ስራ አስተምሬያታለሁ። የቤት ስራ ማትችለው ነገር የለም። ሁሉም ነገር ትችላለች። አትችልም የምለው ነገር የለኝም። ነገ ለራሷ ህይወት ቀጣይነት ስላለው ካለባበሷ፣ ከአመጋገቧ፣ ከንጽህናዋ ጭምር ሁሉ ነገር ሰርቼባታለሁ። ወላጅ በእንደዛ ቢሰራ ለአስተማሪ ብቻ አሳልፎ ባይሰጥ ከወላጅ የተረፈ ነው ትምህርት ቤቱ መስራት ያለበት። ከሁሉ ነገር እገዛ ካገኙ ከማንም ልጆች እኩል ይሆናሉ።
እኔ ከሌሎቹ ልጆቼ የበለጠ የምጠብቃት እሷ ነው። ሌሎቹ ተምረዋል። በማስተርም በ PhD ዲግሪም በዲፕሎማም አስተምሬያለሁ። እሷ ግን ከእነሱ እንደምትበልጥ ነው እኔ ያለኝ እንትን እና እንደዛ ነው።
የፊልም actor፣ የፊልም actor።
ዳውን ሲንድሮም ላይ የጀመርነው ተከታታይ ዝግጅት በዚህ አላበቃም። በቀጣይ ሳምንት ዳውን ሲንድሮም ከልብ ህመም ጋር ያለውን ግንኙነት እና በዲቦራ ፋውንዴሽን አማካኝነት በህንድ ሀገር ልባቸውን ታክመው ከመጡ ህጻናት ጋር እንዲሁም ወላጆችና የሕክምና ባለሙያዎችን ይዘን እንቀርባለን። እስከዛው መልካም ጊዜ።